የመክሳት ቻሌንጅን እኔም ሰኞ ዕለት ነው እንደ አዲስ የተቀላቀልኩትና አንድ ደግሞ አሪፍ ነገር አግኝቻለሁ። አሰራሩን አሳይኝ ብላችኋል። በ3 ቀን 2 ኪሎ ምናምን ካስቀነሰኝ ይሄ ነገር ይሰራል ተስፋ አለው ብዬ ስላሰብኩኝ ነው። Rice and Peak ይባላል። Rice and Peak ዓለምን እያነጋገረ ያለ የመቀነሻ መንገድ ነው። የሚያስፈልገን ነገር ምን መሰላችሁ? ጥሬ ነጭ ሩዝ እና ሎሚ ባባ እንደዚህ አንድ እጅ ሁለት እጅ እንደ መጠናችን እንደዚህ መጀመሪያ በሳህን እናዘጋጀዋለን። ውሃ ጥጃለሁ። ውሃ እስኪፈላ ነው። ከዛ ውጭ የሚያስፈልገን ሎሚ ብቻ፣ በደንብ ውሃ ያለው ሎሚ ቢሆን ይመረጣል። አለቀ ደቀቀ።
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የመላይና ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር الحمد لله ሰላም ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ የመጣሁት Rice and Peak የሚባል የሩዝ ውሃን በመጠጣት ከሎሚ ጋር diet ወይም ደግሞ ሰውነትን መቀነስ እንደሚቻል ብዙ ሰው ቪዲዮ እየሰራበት ነው። ለምን እኔም አልሞክረውም ብዬ 5 ቀን ተጠቅሜዋለሁ። በ5 ቀን ውስጥ 3 ኪሎ ቀንሻለሁኝ። ይህንንማ ለእናንተ ለምን አላካፈላችሁም ብዬ ነው። ብዙ ሰው ቪዲዮ ሰርቶበታል፣ viral የወጣ ነው። ሰውነታችሁን መቀነስ የምትፈልጉ ሞክሩት ለማለት ነው። መቀነስ የምትፈልጉ ሞክሩ። አሁን ወደ አሰራሩ እንሄዳለን። እሺ እንግዲህ ጓደኞቼ የሚያስፈልገን አንድ ሎሚ፣ አንድ ብርጭቆ እና ሩዝ እንደገና ሩዙን መዘፍዘፊያ ያስፈልጋል። እኔ በዚህ ነው የምዘፈዝፈው፣ ለማጥለሊያውም በዛውም ዘፈዝፍበትና አጠልበታለሁ ማለት ነው። እኔ የተጠቀምኩት ሩዝ مصري ነው። እናንተ የፈለጋችሁትን ሩዝ መጠቀም ትችላላችሁ። እኔ ሩዝ مصري ን የመረጥኩት ብዙ ቆሻሻ ስለሌለው ነው። አንድ ጊዜ ለቅለቅ አድርገን ብቻ ነው የምንጠቀመው ማለት ነው። ሩዝ بسمتي ከሆነ ሞክሬው ነበረ፣ ግን ብዙ ማጠብ ይጠበቅብናል። ውሃው ከሄደ ደግሞ ጥሩ አይመጣም እና እኔ አሁን እዚህ 3 ማንኪያ ሩዝ ጨምሬያለሁ። እናንተ ሁለትም መጠቀም ትችላላችሁ፣ አራትም መጠቀም ትችላላችሁ። ያ እንደ ፍላጎታችሁ ነው። እኔ 3 ማንኪያ ብቻ ነው የተጠቀምኩት። ይሄንን አንድ ጊዜ በውሃ ለቅለቅ አደርገዋለሁኝ። አንድ ጊዜ ብቻ ማለት ነው። በደንብ መታጠብ የለበትም ነው ያሉት። እንግዲህ እንሞክራለን። ያው እንደዚህ ለቅለቅ አንድ ጊዜ ብቻ ለቅለቅ ካደረጋችሁ በኋላ አሁን የምናደርገው የፈላ ውሃ ነው። ለምን ቀዝቃዛ ውሃ ከሆነ ያን ያህል አያወጣም እንትኑ ማለት ነው። በደንብ መዘፍዘፍ አለበት ለ10 ደቂቃ ያህል ጣዕሙ የሩዙ እንዲወጣ ውሃውን ስለሆነ የምንጠቀመው ማለት ነው። ከዛ እንደዚህ ካማሰላችሁት በኋላ ለ10 ደቂቃ ያህል ዘፍዝፋችሁ ታኖሩታላችሁ። እንደዚህ ግን ማዋሃዳችሁን አትርሱ። በነገራችን ላይ እኔ በጣም አላመንኩም ነበረ እና ሀይሚ ጆሊ ጁስ ምናምን ብዙ ሰው ቲክቶክ ላይ ቪዲዮ ሰርቶበታል፣ viral ነው። ግን እኔ እውነት አልመሰለኝም ነበረ። ግን እንደዚህ ደግሞ ፈጣንና የሚቀንስ እኔ አላገኘውም። ከዛ ግማሽ ሎሚ ነው እኔ የተጠቀምኩት። ይህን ሩዙን ለ10 ደቂቃ ታስቀምጡና ሎሚያችሁን ትጨምቃላችሁ ማለት ነው። በተለይ በጣም 80 ወደ 90 ኪሏችሁ ላይ የወጣ ሰዎች ብትሞክሩት እውነት ለመናገር ታተርፉበታላችሁ እንጂ አትጎዱም። ሲቀጥል ደግሞ ይሄ natural ነገር ነው፣ ምንም የሚጎዳ ነገር የለውም ማለት ነው። ከዛ ሎሚያችሁን ከጨመቃችሁ በኋላ ትንሽ ይሄንን ታማስሉታላችሁ። እንደዚህ አድርጋችሁ ለ10 ደቂቃ ያህል መጠበቅ አለብን። አብራችሁ ይቆዩ። እሺ ጓደኞቼ አሁን 10 ደቂቃ ሞልቷል። በነገራችን ላይ 10 ደቂቃ ባትይዙ ራሱ ፍል ውሃ ስለጨመራችሁበት እስከሚበርድ ወይም ደግሞ ለመጠጣት እስከሚሆን ድረስ ማኖር አለባችሁ ማለት ነው። ለምሳሌ አሁን ሻይ ቀድተን እስከሚበርድ እንደምንጠብቀው ሁሉ እንደዛ ራሱ ውሃው የተወሰነ ሲበርድ ስለሆነ የምንጠጣው ያንን ሰዓት መጠበቅ ትችላላችሁ። ደቂቃ አለፈ አነሰ ማለትም አይጠበቅባችሁም። ከለሩ ይሄንን ይመስላል።
እንደሚሉት የሚካበድ ጣዕም የለውም። በነገራችን ላይ ያላችር ስንጠጣ ጣዕሙ እንደዚህ እንደሚያካብዱት አይደለም። እኔ በጣም ተመችቶኛል። እና ሰውነታችሁን መቀነስ የምትፈልጉ ሳትሰለቹ ብትጠቀሙ ታተርፋላችሁ። እኔ እንደምታዩት አንድ ብርጭቆ በጠዋት እንደዚህ ጠጥቻለሁ። ዛሬ እንዳልኳችሁ አምስተኛ ቀኔ ነው። እንግዲህ በ5 ቀን 3 ኪሎ መቀነስ ማለት እውነት ለመናገር አይታመንም፣ ግን በጣም አሪፍ ነው። እሺ ጓደኞች፣ እዚህ ላይ ይዤላችሁ የመጣሁት ምንድን ነው፣ የምንጠቀመውን ሩዝ ምን እናድርገው እያለ ነው ብዙ ሰው። እኔ እንደምታዩት ይኸው ለ5 ቀን የተጠቀምኩትን በዚህ በሳህን አድርጌ እያደረግኩኝ በኪስ እያኖርኩት ነው። አንድ ቀን እስኪ ሰርቼ ለምግብነት እሞክረዋለሁ ብዬ አስቤያለሁኝ። ግን እንደዚህ ሳህና ላይ አድርጋችሁ ስታኖሩት ይደርቃል። እኔ እንደዛ ነው እያረክ ያለሁት። እናንተ ካልፈለጋችሁ ደግሞ ፍሪጅ ውስጥ እያጠራቀማችሁ ለምግብነት ማዋል ይቻላል። ሩዙን ባትደፉት አሪፍ ነው ብዬ ነው የማስበው። እኔ እንደዚህ ማጥለሊያ ያደረኩበት ከመጀመሪያውም ለማጥለል እንዲመቸኝ ነው። እንደዚህ ውሃ ውስጥ ከሚወርድ ድረስ እንደዚህ አስቀምጠውና ሳህና ያህል አድርጌ አደርቀዋለሁ ማለት ነው። እንደዚህ ማድረግ ትችላላችሁ። ምንም ኪሳራ የለውም። እሺ حبايب፣ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሁኑ በቅንነት እላለሁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መቀነስ ለምትፈልጉ ሰርታችሁ ሞክሩት፣ ታተርፉበታላችሁ። አመሰግናለሁ። Bye bye።